ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ። ለቻናሌ አዲስ የሆናችሁ ካላችሁ subscribe እያደረጋችሁ ቤተሰብ ሁኑ። ነባሮች ደግሞ share፣ like እያደረጋችሁ እንድታበረታቱኝ በአክብሮት እጠይቃለሁ። ዛሬ ይዤላችሁ የመጣሁት መረጃ ነው ማለት ነው። አብዛኞቻችን በስደት ሀገር ያለን ከስራችን ባሻገር የተሻለ ስራ ወይም ደግሞ የተሻለ ነገር ለማግኘት እንፈልጋለን፣ ሁላችንም እንፈልጋለን እና በ social media ላይ ወደ ሌላ ሀገር እንወስዳችኋለን፣ ከአረብ ሀገር በተሻለ ወደ ኤሮፓ ሀገር እንወስዳችኋለን እያሉ ደግሞ የሚያጭበረብሩ ሰዎች ብዙዎች አሉ ማለት ነው። ይህንን ደግሞ እውነት እየመሰላቸው ገንዘባቸውን የሚበሉ ብዙ እህቶች አሉና ከዚህ ነገር ራሳችንን መጠበቅ ይኖርብናል። በሚዲያ ላይ የተወራው ሁሉ የሚጠቅም አይደለም። የሚጠቅም እንዳለ ሁላ የሚጎዳው ደግሞ በእጥፉ በጣም ብዙ አለና አብዛኛ እህቶች እየተጎዱ ይገኛሉ ማለት ነው። አሁን በቅርብ አንድ እህቴ ፌስቡክ በሚባለው የሆነ ሰው በ Messenger ይጽፍላታል። ምንድነው የጻፈል? ሴት ናት፣ ሴት ናት፣ ወንድ አይደለም፣ ይቅርታ። እኔ አሜሪካ ነው የምሰራው፣ አሜሪካ ነው ያለሁት፣ የህፃናቶች እና የበጎ አድራጎት ድርጅት ውስጥ ነው የምሰራው እና ብዙ ሰራተኞች ያስፈልጉኛል። ስለዚህ ከአረብ ሀገር የተሻለ ክፍያ እንዲከፈልሽ፣ የተሻለ ኑሮ እንድትኖሪ አረብ ሀገርን ለቀሽ ወደ አሜሪካ መምጣት ትችያለሽ እና ይህንን process ላስጨርስልሽ በማለት ታወራታለች ማለት ነው። እኔ ቪዛ አወጣልሻለሁ፣ process ኡን እጨርስልሻለሁ፣ ለዚህ የሚያስፈልገው 250,000 የኢትዮጵያ ብር ብቻ ነው የሚያስፈልገው በማለት ትላታለች ማለት ነው። በ Messenger ነው ይህን ሁሉ የምታወራት። ከዛ ቁጥር እስከ መቀያየር ደረጃ ድረስ ደርሰው ቅድመ ክፍያ ክፈይ የሚባል ደረጃ ላይ ደረሱ ማለት ነው። ቪዛ ይወጣልሻል፣ ምንም ችግር የለውም። ከአለሽበት ሀገር ወደ ኢትዮጵያ ትገቢያለሽ፣ ከዛም በኋላ ወደ አሜሪካ ትመጫለሽ። ክፍያ ድረስ እስከ መነጋገር፣ አሜሪካ የሚገባበት ብር ብዙ ነው ሲባል ግን በኢትዮጵያ 250 ሺህ ቅድመ ክፍያ ከከፈልሽ እና ከጨረስሽ ከዛም በኋላ ከደሞዝሽ ላይ ነው የሚቆረጠው ሌላው ገንዘብ በማለት ያው እንግዲህ ጅንጀና ነው የሚባለው፣ ትጀነጅናታለች ማለት ነው ልጅቷ። እግዚአብሔር ይመስገን ልጅቷ ጎበዝ ናት። ለአረብ ሀገርም አዲስ አይደለችም። ብዙ ነገሮችንም ታውቃለች። እስከ መጨረሻ አወራቻት ልጅቷ ዝም ብላ። ይህን የምታደርገው እንግዲህ ሴት ናት ማለት ነው። ሴት ሴትን ስታጭበረብር አስባችሁታል። በስተመጨረሻ ቪዛሽ process ላይ ነው አለቻት። ቪዛ ወጣች። ምን አይነት ቪዛ? Forged ቪዛ ማለት ነው። ቪዛውን ለጥፍላችኋለሁ እዚህና የምትለዩት ቪዛውን እዚህ ጋር የሆነ ቪዛው የሚለየው ነገር በስነ ስርዓት የሚያውቅ ሰው ካልሆነ አይለይም። ቪዛው ተልኮልኝ አይቼዋለሁ። ቪዛ ነው የሚባለው እንግዲህ ግን ቪዛ ነው የሚመስለው። Normal ከሚወጣው ቪዛ የሚለየው ምንድን ነው? ቪዛችሁ ላይ ፎቶ laminate ነው እዛው ላይ የሚደረገው። ይሄን ግን ፎቶ ላኪልኝ ብላት የላከችላት ጉርድ ፎቶን እንደዚች ልጥፍ ነው የተደረገችው ማለት ነው። ቪዛ ተብዬው ላይ forged ቪዛ ነው። በጣም ተመሳሳይ አድርገው ከቪዛው ጋራ ግን forged ቪዛ ነው። በጣም ያላስተዋለ ሰው ሊሸወድ ይችላል። ቪዛሽ ወጥቶልሻል፣ ብር አካውንታችን ላይ አስገቢ ትባላለች ማለት ነው። እሺ ብላ ቪዛውን እሷ ምን ታደርጋለች? ወደ ኢትዮጵያ ትልካለች ማለት ነው። ያው ቪዛ እንበለው። ከዛም በኋላ ኢትዮጵያ ላሉ ደላሎች እንዲያጣሩ ታደርጋለች። ሲጣራ ግን ቪዛው forged ቪዛ ነው። ስታዩት ምንም የማያውቅ ሰው ይጭበረበራል። ስለ ቪዛ የማያውቅ፣ እውቀቱ የሌለው፣ እንደዚህ ዘለቅ ብሎ የማያውቅ ሰው ሊጭበረበር ይችላል። እና አዲስ የምትመጡ እህቶች አላችሁ። በ social media ላይ ከዚህ በፊትም ብዙ የተጭበረበሩ እህቶች አሉ። የተሻለ ቦታ እንሄዳለን፣ አሁን ያለንበትን ሀገር ጥለን ሌላ ሀገር ሄደን የተሻለ ህይወት፣ ሁሉም የተሻለ ነገር አይደለም የሚፈልገው፣ የተሻለ ስራ እንሰራለን በማለት ብዙ የሚጭበረበሩ እህቶች አሉና በ social media ላይ ወደ እናንተ የመጣውን ሁሉ አትቀበሉ ለማለት ነው የመጣሁት። በጣም አስመሳይና አጭበርባሪዎች ገንዘብን ተቀብለው ከዛ በኋላ ማለት ከዛም በኋላ አታገኟቸውም። እነሱ በኦንላይን ነው። 250 ሺህ ብር አስገቢ ቪዛ ወጥቶልሻል የተባለችው ከኢትዮጵያ ብሩ ይገባላችኋል ቪዛውን ላኩልኝ አለች። ይችኛዋ በጣም ብልጥ ስለሆነች ልጅቷ ተላከ። ቪዛው ሲላክ account ቁጥሩን ማስላከቻቸው። በጣም ጎበዝ ናት እሷና ከዛም በኋላ check ሲደረግ ቪዛው ያው እንዳልኳችሁ forged ነው። በስተመጨረሻ ያለቻቸው ምላሽ ምን ቢሆን ጥሩ ነው? ሁሉንም ክፍያ እናንተ እዛው ጨርሱልኝና እዛ ከመጣሁኝ በኋላ ሰርቼ ከፍላችኋለሁ። ሌላው ከደሞዜ እንደሚቆረጠው ይህም ከደሞዜ ላይ ይቆረጥ እንጂ የምከፍለው 250 ሺህ ብር የለኝም ነው ያለቻቸው ማለት ነው። ቅድመ ክፍያ 250 ሺህ ብር ትከፍያለሽ፣ ከዛም በኋላ ግን ሌላውን ቀስ ቀስ እያልሽ ከደሞዝሽ ላይ እየተቆረጠ ይከፈላል ተብላ በዚህ መልኩ ነበረ የተጀነጀነችው እና ሌሎቻችሁም በእንደዚህ በተመሳሳይ በ forged ቪዛ እንዳትጭበረበሩ ነው። አሁን ላይ አመሳስለው forged ስራ የሚሰሩ በጣም ብዙዎች አሉ። ሀታ ምንድን ነው የባንክ ቤት ደረሰኝ forged ይወጣል። ለምሳሌ በ mobile banking የሚጠቀም ሰው ካላስተዋልን send ካልተባለ ይወጣል። Mobile banking ያወጣልናል ደረሰኙም ማለት ነው። ግን send መባልና አለመባሉን check ካላደረግን በእንደዛ መልኩ forged ይወጣልና ብዙ እህቶች የተጭበረበሩ አሉ። ከዚህ በፊትም ካስታወሳችሁ በቲያንስ ምክንያት እኔ እንኳን የማውቃቸው የኔ ጓደኞች የሆኑ አልሰማ ብለው ማለት ነው የአንድ ወር ደሞዛቸውን የሁለት ወር ደሞዛቸውን የተበሉ አሉ እና አሁንም በየ social media ው ላይ እንደዚህ እየዞሩ የሚያጭበረብሩ ወንድሞች እህቶችም አሉ። የማያውቁ ልጆችን እየሰበኩ ነገ የተሻለ ህይወት እንዲኖራችሁ የተሻለ ስራ እንዲኖራችሁ እያሉ እያጭበረበሩ ገንዘብን የሚቀበሉ አሉና ገንዘባችንን ልፋታችንን እርግጠኛ ባልሆንበት ነገር በኦንላይን ላይ ማስገባት የለብንም ማለት ነው፣ ወይ ደግሞ መላክ የለብንም። መሆን ካለበትም በህጋዊ መንገድ ነው እንጂ ሊያውም አሜሪካ እንደዚህ በቀላሉ ቁጭ ተብሎ ቪዛ ተልኮ ምንም አይነት ወጪ ሳይወጣ አይደለም። አሜሪካ በአሁን ሰዓት ላይ አረብ ሀገር ለመምጣት ራሱ ያለውን process ታውቃላችሁ፣ በጣም ከባድ ነው እና እንደዚህ እያስመሰሉ የራሳችን ድርጅት አለን፣ የራሳችን company አለን፣ የድርጅት ሰራተኞች ነን፣ እዚህ ጋር እንደዚህ የሚለውጥ ስራ አለ፣ ህይወታችሁን ቀይሩ፣ የተሻለ ህይወት ኑሩ። Okay፣ የተሻለ ህይወት እኮ ማንም አይጠላም። ነገር ግን ስራው ምንድን ነው ነው በህጋዊ መንገድ መሄድ አለብን እንሄዳለን ወይ ነው። እነሱ ሀሳባቸው እንደዚህ እያደረጉ forged ቪዛ እያወጡ ብራካ እንግዲህ ቪዛን አይቶ ማጣራት ያልቻለ ሰው ቪዛ ወጣልኝ ይላል፣ አስገባ ብር ትኬት ይቆረጥልክ ነው የሚባለው አይደል? ከዛ በኋላ ከዛ 250 ሺህ ብር እቺ ልጅ check ባታደርግ ልካ ቢሆን ኖሮ ከዛ በኋላ አድራሻቸውን ያጠፋሉ፣ ከየትም ልታገኛቸው አትችልም። እና ከእንደዚህ አይነት ስራ ወይ ደግሞ ከእንደዚህ አይነት አጭበርባሪዎች ራሳችንን እንጠብቅ ለማለት ነው። በተለይ በተለይ አሁን ላይ አዲስ የመጣችሁ ለ social media ውም አዲስ የሆናችሁ ለስራውም ለሀገሩ ለብዙ ነገር አዲስ የሆናችሁ በእንደዚህ ጉዳይ ልትጨበረበሩ ትችላላችሁ እና ከእንደዚህ ነገር ራሳችሁን ጠብቁ። በአሁን ሰዓት ላይ በጣም አጭበርባሪ የበዛበት ሰዓት ነው ማለት ነው። ማንንም ማመን አንችልም ከራሳችን ውጭ እኔ እንጃ ሰው ይታመናል ብዬ አላምንም ማለት ነው። በአሁን ሰዓት ላይ ራሳችንን መጠበቅ አለብን። የወጣንበት የራሳችን የሆነ ዓላማ ስላለን በ social media ላይ የሚደረገው ነገር ከ199ኙ እኔ አላምንበትም፣ fake ነው ብዬ ነው የማምነው። አሁን ላይ የበጎ አድራጎት ስራ ሲባል ራሱ አላምንም ከምሰማው ነገር ማለት ነው። Social media ላይ በጎ አድራጎት ስራ የሚባለውን ራሱ ማመን ትቻለሁ። ምክንያቱም አንዳንዴ እንድትጠራጠሩ ያደርጋችኋል የሚደረገው ነገር። በጣም በቤተ እምነት ስም የሚነግዱ አሉ፣ በታመመ ሰው የሚነግዱ አሉ እና ብቻ ከባድ ነው፣ በጣም ከባድ ነው። ከአጭበርባሪዎች እንግዲህ ፈጣሪ አምላክ ይጠብቀን ነው የምንለው። እኛ ራሳችንን ጠብቀን ልናተርፍ ወይም ደግሞ ልናወጣ አንችልም። ፈጣሪ ነው የሚጠብቀን እና በተቻለ አቅም ግን ዝም ብለን ላየነው ነገር ደግሞ ይሆናል ብለን ገንዘብ ከማውጣታችን በፊት ቀድመን መመርመር አለብን። መጠራጠር ጥሩ ነው። አንዳንድ ጊዜ ዝም ብለን ሰው ስላለን ብቻ ከባድ ነው በጣም ማለት ነው። ሰው ብዙ ነገር ሊል ይችላል። ብዙ ማስመሰሎች አሉ። ሲያወሩ አንዳንዶቹ በትክክለኛ እንትን እንዳሉ እርግጠኛ ሆኖ ነው የሚያወሩት። እንግዲህ አስባችሁታል። Forged ቪዛ አስመስሎ ማውጣት፣ ጉርድ ፎቶ ላኪ፣ የአድራሻሽ የት ነው፣ ብቻ ብዙ ነገር ነው የጠየቋት ልጅቷና ስልክ ቢሰራ እንደውም ደውዬ እሷን ነበረ inter ማድረግ የፈለግኩት፣ ግን እሷ ቪዲዮ ስሪበት ልጆች ሌሎች ሊጭበረበሩ ይችላሉ። እኔም ኢትዮጵያ ልኬ ቪዛው check ባይደረግ ኖሮ እውነት ነበር ይመሰለኝ ነው ያለችው። እና ልካልኝ እኔም ሳየው ይመስላል። የሚለየው ነገር ፎቶ ብቻ ነው። ከላይ ነው እንደዚህ ልጥፍ የተደረገችው ማለት ነው። እና ቪዛ ሲወጣ normal አብሮ ነው የሚወጣው። እንደዚህ ደበብ ያለ አሁን ላይ ተቀይሮ ከሆነ አላውቅም። በፊቱ ቪዛ እንደዛ ነው። አሁን ግን የእሷን እንደዚህ ልጥፍ ነገር ነው ያደረጓት ከላይ ማለት ነው። ከስልካቸው እንግዲህ scan አድርገው ምናልባት በዚህ መንገድ ብዙ ሰዎችን አጭበርብረው ሊሆን ይችላል፣ አይታወቅም። እሷ ግን ቪዲዮ ስሪበት ሌሎች እንዳይጭበረበሩ ብላኛለች። ያው በአሁን ሰዓት ስራ ላይ ስለምትሆን ነው እንጂ ከእሷ አንደበት ነበረ። እኔ እንደውም ደውዬልሽ አንቺ ታዋለሽ ነው ያልኩኝ። መስመር ላይ ያለች አይመስለኝም። ካለች ግን ደውዬ ከእሷ በበለጠ ትረዳላችሁ። ያው እሷ በእንደዚህ አስረድታኛለች። ደግሞ ቪዛውን እንድታዩት እዚህ ቪዲዮ ጎን ላይ ታዩታላችሁ እንዴት እንደሆነ እንዴት አድርገው አስመስለው እንዳወጡት ታያላችሁ ማለት ነው። ራሳችንን ቪዛ የምናወጣው ድርጅቱ የኛ ነው። በጎ አድራጎት አስባችኋል እንግዲህ በበጎ አድራጎት ስም ነው የሚነግዱት ማለት ነው። እነዚህ እየተጣሉ ህፃናቶችን ወላጅ የሌላቸውን ከዱር እየሰበሰብን ነው እዛ የምናስቀምጠው እና በጣም ብዙ ሰራተኛ ነው የሚያስፈልገን። እንግዲህ ብዙ ሰራተኛ ካስፈለጋቸው ከሆነ ኤጀንሲ ጋር contact አድርገው መስራት ነው ያለባቸው ወይስ ደግሞ በፌስቡክ እና በሜሴንጀር ያገኙትን ሰው ነው ጠይቀው እዚህ ጋር ስራ አለ ማለት ያለባቸው? ይሄንን እናንተም ራሳችሁን ጠይቁ። እኔ እንደሆነ መልሱንም ጥያቄውም ተመልሶልኛል እኔና እንደዚህ በ social media ሳይሆን ሰው ካስፈለገ ትክክለኛ የራሳቸው የሆነ ኤጀንሲ ሊኖራቸው ይገባል። በጎ እውነትም እነሱ እንዳሉት በበጎ አድራጎት ድርጅት ውስጥ የሚኖሩ ከሆነ በጣም በህጋዊ መንገድ መሄድ የሚፈልግ፣ ወጥቶ መስራት የሚፈልግ ኢትዮጵያ ላይ በጣም ብዙ ሰው አለ። አረብ ሀገር ያለችው ማኮ already ስራ ላይ ናት ማለት ነው። እኛ ስራ ላይ ነው ያለነው፣ እግዚአብሔር ይመስገን። እዛም ብንሄድ ስራ ነው፣ እዚህም ብንሄድ ስራ ነው። ስደት ስደት ነው። የሚለየው ነገር አለ ብዬ አላስብም። ምናልባት የክፍያ ጉዳይ እንደዛ ሊሆን ከቻለ ነው እንጂ አሜሪካ፣ ካናዳ፣ ሌላውም ሀገር ተሰርቶ ተለፍቶ በጣም ብዙ ውጣ ውረድ ውስጥ አልፈው ነው እንጂ እንደዚህ ቁጭ ብሎ ብር የሚገኝበት የትም ቦታ የለም። እና እኛ እግዚአብሔር ይመስገን አረብ ሀገር ያለን ልጆች ደሞዝተኞች ነን። ተሰርቶን ሰርተን እየተከፈለን ነው የምንኖረው። ኢትዮጵያ ላይ ግን ከኢትዮጵያ መውጣት እየፈለጉ መውጣት ያልቻሉ በጣም ብዙ እህቶች አሉ። አረብ ሀገር መምጣት ፈልገው መምጣት ያልቻሉ በጣም አሁን ላይ የአረብ ሀገር መንገድ ራሱ በጣም እንትን ነው፣ የመውጣት እድሉ በጣም ጠባብ ነው። በጣም ማለት ነው። በጣም ብዙ process አለው፣ እንደ በፊቱ አይደለም። ያው የምታውቁ ታውቃላችሁ። እና በቀላል ደግሞ ሌላ እንደዚህ ኢሮፓ ሀገራት ምናልባት እዛ መሄድ የሚችለው ዘመድ ያለው ወይ DV ወይ ደግሞ በ scholarship በእንደዚህ መልኩ ነው አሜሪካ የሚኬደው እንጂ በኦንላይን ላይ ያገኙትን ሰው ፈልገው አሜሪካ እነሱ ምንድን ናቸው? የአሜሪካ ኤጀንሲ ናቸው እንዴ? እና በጣም ነው የሰው ልጅ እንደዚህ የሚያጭበረብረው። ለማንኛውም ከአጭበርባሪዎች ራሳችንን እንጠብቅ ለማለት ነው። ስለነበረን ቆይታ አመሰግናለሁ። ምናልባት አንድ ሰውም ሰምቶ ከእንደዚህ ከአጭበርባሪዎች ራሱን ከጠበቀ በማለት ነው ይሄንን ቪዲዮ እየሰራሁላችሁ። Share እያደረጋችሁ አሰሙ። ከአጭበርባሪዎች ሁላችንም ራሳችንን እንጠብቅ። በቀጣይ በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። ሰላም ለሀገራችን፣ ፍቅርና አንድነት ያድለን።